ሰላም የተከበራችሁ የንጋት ሚዲያ ቤተሰቦች፣ ይህ የንጋት የመረጃ ሰዓታችን ነው። ንጋት የመረጃ ሰዓት የተለያዩ ወቅታዊ፣ ሀገራዊና ዓለም አቀፋዊ መረጃዎችን ወደ እናንተ ያደርሳል። በዛሬው የመረጃ ሰዓታችን እንግዲህ ብርጋዴር ጀነራል ተፈራ ማሞ ከአማራ ልዩ ኃይል አዛዥነታቸው ተነስተው ወደ ሌላ ሹመት መሰጠታቸው ይታወሳል። ይህንን ሹመት እንደማይቀበሉትና ሌሎችም ተጨማሪ መረጃ ንግግሮችን ተናግረዋል። እሱን መረጃዎችን ወደ እናንተ አደርሳለሁ። ብርጋዴር ጀነራል ተፈራ ማሞ የተናገሯቸው ንግግሮች አሉ። እሱን ወደ እናንተ የማደርስ ይሆናል። በጠቅላይ ሚኒስትር አብይ አህመድ ንግግር ዙሪያም ብዙ ሀሳቦች እየተሰጡ ይገኛሉ። ብዙ ትችቶች እየተሰነዘሩ ይገኛሉ። ሌሎች ተጨማሪ መረጃዎችም አሉ። እነዚህ መረጃዎች ወደ እናንተ አስከትዬ አደርሳለሁ። አብራችሁ እንድትቆዩ በአክብሮት እንደምጠይቀው subscribe በማድረግ እንዲሁም የ notification ምልክቷን በመጫን ቶሎ ቶሎ ቪዲዮዎችን ስንለቅ ወደ እናንተ የሚደርስ ይሆናል። Subscribe ብታደርጉ፣ የ notification ምልክቷን ብትጫኑ፣ እንዲሁም ያላችሁን ሀሳብና አስተያየት comment ላይ በመግባት ብታደርሱን ወደ እኛ ይደርሳል። አብራችሁ እንድትቆዩ በአክብሮት እንጠይቃለን። አብራችሁን ቆዩ። መልካም ቆይታ። ወደ ቀዳሚው መረጃችን ስናልፍ ወልዲያን የተመለከተ መረጃ አለ። የወልዲያ ከተማ አስተዳደር ከንቲባ ዶክተር ዳዊት መሰለ ቀዳማዊ ከንቲባ አድርጎ መሾሙ ታውቋል። ምክር ቤቱ በዛሬው ሁለተኛ ቀን ጉባኤው ዶክተር ዳዊት መሰለን የምክር ቤቱ አባል በአንድ ድምፅ ተቃውሞ በአብላጫ ድምፅ ከተማዋ ተቀዳሚ ከንቲባ አድርጎ ሲሾም አቶ ደምስ አለባቸው ምክትል ከንቲባ አድርጓል። የወልዲያ ከተማ አስተዳደር ምክር ቤት ትናንት የካቲት 12 ቀን 2014 ዓ.ም የጀመረውን ጉባኤ ዛሬ የካቲት 13 ቀን 2014 ዓ.ም በተለያዩ አጀንዳዎች ምክክሩን መቀጠሉ ታውቋል። ወደ ሌላኛው መረጃችን ስናልፍ ደግሞ እጅግ በጣም ትኩረት የሚያሻውን ነገር እናነሳለን። በአማራ ክልል ዋግምራ ዞን የተፈናቀሉ ከ30 ሺህ ሰዎች መጠለያ ችግር መግጠማቸው ታውቋል። በአማራ ክልል ዋግኽምራ ዞን በተለያዩ ወረዳዎች በጦርነቱ አለመቋጨት ተከትሎ በህወሓት ጥቃት ከቤታቸው የተፈናቀሉ ከ30 ሺህ በላይ ሰዎች መጠለያ እጥረት እንደገጠማቸው ተገልጿል። በዞኑ የተለያዩ ወረዳዎች የሚገኙ ነዋሪዎች ይህ ዘገባ እስከተጠናቀረበት ጊዜ ድረስ በመፈናቀል ላይ መሆናቸው ነው የተገለጸው። በአዲስ ማለዳ እንደገለጸው በቂ ምግብ እርዳታ ካለመኖሩ በተጨማሪ የመጠለያ እጥረት እንደገጠማቸው የዋግኽምራ ዞን አደጋ መከላከል ምግብ ዋስትና ጽሕፈት ቤት ኃላፊ መልካሙ ታደሰ ለአዲስ ማለዳ ገልጸዋል። ወደ ሌላኛው መረጃችን ስናልፍ ደግሞ ጠቅላይ ሚኒስትር አብይ አህመድን የተመለከተ መረጃ እናልፋለን። በጋዜጠኛ ጌታቸው ሽፈራው አንድ ጽሑፍ አለ። እሱን ጽሑፍ እንመለከታለን። ሰው ምን ይለኛል አይባልም ወይ ሲል ጽሑፉን ይጀምራል። በርካታ አካባቢዎች ሙሉ በሙሉ መብራት አልባ ናቸው። ዋግምራ መብራት የለም፣ ራያ መብራት የለም፣ ወልቃይት ጠገዴ ነፃ ከሆነ ጀምሮ መብራት የለም። ሽማግሌዎች ኧረ መብራት የለም እያሉ ይመላለሳሉ። የሚሰማቸው ግን የለም። እነሱ ለአውሮፓ እንሸጣለን እያሉ ይቀልዳሉ። ቢያንስ መብራት አስገቡልን ብለው ከወልቃይት ጠገዴ፣ ከዋግኽምራ፣ ከራያ የሚመላለሱ ሽማግሌዎችም ይታዘባሉ። ሰው ይታዘባል ተብሎ ነገር የለም። በሚዲያ መደንፋት ብቻ ነው። መብራት የሌለባቸው አካባቢዎች ሰራዊቱን እየቀለቡ ነው። ግብር ይከፍላሉ፣ ለአገር የተዋደቁ ነው። ለነሱ ሲባል አገልግሎት አይገባም። አገልግሎት ባይገባ እንኳን እንደ ህዝብ ሞራል ጉዳይ እንኳን አይታሰብላቸውም። በሚዲያ የህልም ዓለም ይወራል፣ ለህዝብ ጥያቄ ግን መልስ የለም ሲል ነው ጋዜጠኛ ጌታቸው ሽፈራው በጽሁፉ የገለጸው። ወደ ሌላኛው መረጃችን ስናልፍ ደግሞ የአማራ ክልል ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ የርዕሰ መስተዳድር አማካሪ ምደባ እንደማይቀበሉ ገልጿል። የአማራ ክልል መንግስት የጸጥታ ዘርፍ የአመራር ምደባን ስምሪት ማስተካከል አድርገናል በሚል ከቀናት በፊት የክልሉን ልዩ ኃይል አዛዥ የነበሩትን ብርጋዴር ጀነራል ተፈራ ማሞ የርዕሰ መስተዳደሩ አማካሪ ሆኖ መመደባቸው ገልጾ ነበር። ይሁን እንጂ የአማራ ክልል ሚዲያ ማዕከል አሚማ ያነጋገራቸው የብርጋዴር ጀነራል ተፈራ ማሞ አዲሱ ምደባ እንደማይቀበሉት ገልጸዋል። እኛ ዞሮ ዞሮ መመሪያም የገባ ነው ያው ህዝብ ከሚንገላታ ዋጋ እንክፈል በሚል ነው ያሉት ጀነራል ተፈራ ስራውን ሰርተነዋል በሚገባ፣ በተለይም በተለይ ልዩ ኃይል በሁሉም ቦታ እየተወረወረውን ነው እየተዋጋ ያለው። በመሆኑም የረዥም ጊዜ ልምድ ባካበቱ መስክ በመስራት ተቋሙን የበለጠ ማሳደግ፣ ህዝቡን ማገልገል ፈልገው መገንባታቸውን ሲሰሩ መቆየታቸውን አስታውሰዋል። ክልሉን በሚፈልጉት ቦታ የሚፈልገውን የመመደብ መብት እንዳለው ሁሉ ስራውን ያለመቀበል የእሳቸው መብት እንደሆነ ገልጿል። የአማራ ክልል ህልውና የአማራን ህዝብ ህልውና ለማረጋገጥ ሁላችን በጋራ አጀንዳ ዙሪያ መታገል አለብን፣ በሚታመንበት መሆን ይገባናል ሲሉ ገልጿል። የአማራ ሚዲያ ማዕከል ዘግቦታል። ወደ መጨረሻው መረጃችን ስናልፍ ትናንት የተመረቀው የህዳሴው ግድብ የኃይል ማመንጨት ዓለም አቀፍ መገናኛ ብዙሃን ዘግበውታል። የዓለም አቀፍ መገናኛ ብዙሃን በምን መንገድ ዘገቡት የሚለውን እንመለከታለን። የዓለም መገናኛ ብዙሃን ስለ ታላቁ ህዳሴ ግድብ የኤሌክትሪክ ኃይል ማመንጨት መጀመር ምን አሉ? የህዳሴው ግድብ የኃይል ማመንጨት ስራ መጀመሩን የዘገቡት የፈረንሳዩ የዜና ወኪል ምንጭ አጃንስ ፍራንስ ፕሬስ ነው። የኢትዮጵያ ህዳሴ ግድብ ግንባታ ከሀገሪቱ ግዙፍ ብሔራዊ ፕሮጀክቶች መካከል አንዱ ነው መሆኑን የዜና ምንጩ ዘግቧል። ቢቢሲ በእንግሊዝኛው እና በአማርኛ የዘገበው ሽፋኑ ታላቁ የኢትዮጵያ ህዳሴ ግድብ መሰረተ ድንጋይ ከመጣል አንስቶ እስካሁን የደረሰበትን ኃይል የማመንጨት ምዕራፍ በስፋት ዳስሷል። ግብፅና ሱዳን አሳሪ ስምምነት ሳይፈርም የኢትዮጵያ ግድቡን ውሃ እንዳትሞላ እና ስራ እንዳትጀምር ሲፈጥሩ የነበረውን ጫና አስታውሷል። ኢትዮጵያ ግን የመጀመሪያውን የኃይል ሙሌት በ2012 ዓ.ም ክረምት ላይ ማከናወኗን ጠቅሷል። ሮይተርስ ጠቅላይ ሚኒስትር አብይ አህመድ የፕሮጀክቱን የመጀመሪያ ምዕራፍ ተርባይኖች ዲጂታል ማብሪያ ማጥፊያ በመጫን የግድቡን የኤሌክትሪክ ማመንጫት መጀመሩን አስታውሰዋል ሲሉ ገልጿል። አፍሪካ ኒውስ በበኩሉ ታላቁ የኢትዮጵያ ህዳሴ ግድብ በፈረንጆች 2024 ሲጠናቀቅ በአፍሪካ ትልቁ የኤሌክትሪክ ኃይል ማመንጫ እንደሚሆን ዘግቧል። የቻይናው ሲጂቲኤን በበኩሉ ጠቅላይ ሚኒስትር አብይ አህመድ ፕሮጀክቱን መርቀው ማስጀመሯቸውን ገልጿል። እያንዳንዱ ኢትዮጵያውያን ዋጋ የከፈሉበት ስራ በስተመጨረሻ ለዚህ ደረጃ ደርሷል ሲሉ ገልጿል። አልጀዚራ በሰራው ዘገባ ግድቡ በኢትዮጵያውያን የተገነባ ቢሆንም አፍሪካውያን እህቶች እና ወንድሞች ተጠቃሚ የሚያደርግ ነው በሚል ጠቅላይ ሚኒስትር አብይ አህመድ ንግግርን ጠቅሶ ዘግቧል። የተከበራችሁ የንጋት ሚዲያ ቤተሰቦች ለሰዓቱ ብታደምጧቸው ብለን ያሰብናቸው መረጃዎች እነዚህ ነበሩ። Like ብታደርጉ ትልቅ ማበረታቻ ነውና like፣ comment እና ያላችሁን ሀሳብ አስተያየት አድርሱን። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ። ወደ ቀዳሚው መረጃ።